ከብረት የጠነከረ መንፈስ ያላቸው ሽማግሌ በመርካቶ ብረት ተራ ብረታ ብረት እየሰሩ በብረት ራሳቸውንም ቤተሰባቸውንም ያኖራሉ። እኒህ ሽማግሌ ብረቱን የሚሰሩት በዓይናቸው በብረቱ እያዩት አለመሆኑ በመርካቶ ጉራንጉር በምናለሽ ተራ መንደር የሚሰሩም የሚዞሩም አይተው መደነቃቸው የተለመደ ነው። አባባ ገብረ ጻዲቅ በሆቼ የተባሉት እኒህ አባት ገና በአፍላነት ዕድሜያቸው በወሊሶ በረኝነት ላይ ሳሉ አንዲቷ ላም ወግታቸው በዚያው ሰበብ ሁለት አይኖቻቸውን እንዳጡ የሚናገሩ ናቸው። አይነ ስውሩ ብረት ሰሪ ከብረት ሁሉ በብዛት የመረጡት የዕለት እንጀራዬን ያመጣል ያሉትና ለዓመታት የተያያዙት የኩሽኔት ስራን ነው። ከጠባቧ ብረት ቤታቸው ውስጥ ሆነው በዳሰሳ ብቻ የኩሽኔት አይነቶችን እየለዩ የማይሽከረከረውን እንዲሽከረከር፣ የማይሰራውን እንዲሰራ ያደርጋሉ። ለፈረስ ጋሪ የሚሆኑ ብረቶችንም ይገጣጥማሉ። ረቡዕ የካቲት 21 2010 ከምሳ ሰዓት በኋላ ወደ ብረት ተራ አመራው። በዚያ ያገኘኋቸው ሰዎች ስለ አይነ ስውሩ ብረት ሰሪ በመደነቅ የነገሩኝ ይህንን ነው።
በጣም የገረመኝ አይነ ስውር ነው። ይሄ ሁሉ አይነት እቃዎችን መለየት መቻላቸው በጣም ይገርማል። ቸኩሌታዎች አሉ፣ ብረቶች አሉ፣ ብዙ የተለያዩ አይነት ብዙ አይነት ናቸው እንግዲህ ያየሁት እና በጣም የሚያስገርሙ ናቸው። ሰው ነው የሚያመጣቸው። ሲመሽ መጥተው ይወስዷቸዋል ማለት ነው።
እሱ በዳሰሳ ነው የሚኖረው፣ ብዙም አይታየውም። ዳሶ በድምፅም የሰው ማንነት ያውቃል። የዛሬ 10 ዓመት ያየው ሰው እንኳን ያወራው ሰው ዛሬ መጥቶ ሰላም ሲለው ያውቀዋል ስሙን ወዲያው ነው። በቃ ይሄ ነገሩ በጣም ይገርመኛል።
እሳቸው ለራሳቸው አይደለም ለሌላ ሰው የሚተርፉ ናቸው። ሳያዩ የሚሰሩት ኩሽኔቶች እኛ እያየን ማንችላቸውን ስራዎች አብዝተው ማየት ከሚችል የተሻለ ይሰራሉ። ብር አይሳሳቱም።
ታታሪ ናቸው። ከኛ በለጠ የሚሰሩ ናቸው። እኛ ራሳችንም እንደነቃለን።
እኒህ አይነ ስውር ብረታ ብረት ሰሪ ባለትዳርና የሁለት ልጆች አባት ሲሆኑ ከሚኖሩበት አየር ጤና ሁሌ ማለዳ ማለዳ እዚሁ ብረት ተራ የሚሰሩ የአካባቢያቸው ሰዎች እየመሩ ያመጧቸውና ብረት ቤታቸው ውስጥ ያስቀምጧቸዋል። ማታ ወደ ቤታቸው መልሰው ይወስዷቸዋል አሉ። እኒህ አባት የረጋገፈ ኩሽኔትና የወዳደቀ ብረታ ብረት ሲያልቅባቸው ራሳቸው ተነስተው የመኪና መንገድን ብቻ አሻግሩኝ እያሉ በአዲስ አበባ እንደሚዞሩ ብረት ቤታቸው ውስጥ ሆነን አውርተውልኛል።
ከዚህ እዛ ጋ አሻግሩኝ፣ እዛ ጋ አሻግሩኝ ብዬ ሜክሲኮ ተሻግሬ ቄራ፣ ሳሪስ በቃ በእያንዳንዱ ቤት ውስጥ አራት እያመጣሁ በቃ እንደዚህ ነው ስራዬ ነው።
ሽማግሌው እንዲህ ተዟዙረው በአነስተኛ ዋጋ የሚገዟቸውን ብረታ ብረቶችና የተበላሹ ኩሽኔቶች ሰብስበው ወደ ብረት ቤታቸው ይመለሳሉ። እንደነገሩኝ ይህቺ ጠባብ ከሰው የተካፈለች ብረት ቤታቸው በወር 130 ብር ኪራይ ታስከፍላቸዋለች። እኔ የሰው እርዳታ አልፈልግም፣ ስራዬን እንኳ በ15 ሳንቲም መነሻ ነው የጀመርኩት በማለት የነገሩኝን ስሙ።
እኔ የሰው እጅ አላይም። እረኛ በእውነት በ15 ሳንቲም ተቀጥሬ ነበር የምሰራው። እንዲህ እንደ እየዳበስ ከብት አመልጡኝ ነበር። እንዲህ ታደርጋለሁ ብዬ ወደ አዲስ አበባ መጣሁ። ከወሊሶ መጣሁ ማለት ነው። አሁን ስለ እውነት እውነት እላቸዋለሁ። አንድ ሰውዬ ስሙኒ ሰጠኝ። ወደ 35 ለማድረግ ፈለግኩ። አሁን የሆነ ቦታ በ15 ሳንቲ በ15 ሳንቲ ሁለት ዕቃ ገዛሁና ወገል የሚባል ነው የሚታጠፍ ነገር ነው። ወስጄ ሳሰራው ያ ሁለቶቹ ስንት ጨረሰብኝ? 70 ሳንቲም ጨርሶብኝ ነበር። ግን ሰዎቹ የሚሰሩ ሰዎች ቆይ የሻይ መጠጫ ይሆናል ዛሬ አትክፈለን አሉ። 70 ሳንቲም ያዝኩ ማለት ነው። ቀጥሎ አራት ይዤበት ሄድኩኝ እዛው ሰፈር በ15 በ15 ሳንቲም ይሰራል አሰራሁት። ያ ነገር በ70 70 መሸጥ ጀመርኩ ተመልሼ ዕቃ እንዲህ እያልኩኝ ሰው በሰጠኝ 15 ሳንቲ ይኸው ስራዬን መስራት ችያለሁ። ቤቴን ልጅ ወልጃለሁ። ሕፃን ልጅ ሴት አለችኝ። ወንዱ ግን አንድ 30 ምናምን አመቱ ነው።
አሁን መኖሪያው የት ነው?
አየር ጤና ኪዳነ ምሕረት።
እዛ እየመጡ ነው መርካቶ።
አዎ፣ የሚረዳዱኝ ልጆች አሉ። ከቤቴ ይዘውኝ ይመጣሉ። አሁን ሲደርሱ እነሱ ሰዓት ሲደርስ አዎ።
መጥተው ደግሞ ይወስዶታል።
በዚህ ሁኔታ የተጀመረው የአይነ ስውሩ ብረት ሰሪ ስራ አሁን የደረሰበትንም ከአንደበታቸው ስሙ።
ይኸው እንደምታዩት አሮጌ ኩሽኔት በማጽዳት የወዳደቁ ኩሽኔቶችን እንዲሽከረከሩ እያረኩኝ በቆሎ የሚገፋውን በቆሎ ሞዴፊካ የሚሰራ አለ። ያ ሞዴፊካውን በዚህ በአሮጌ ኩሽኔት ይሰራሉ። ለምሳሌ ይሄ የጋሪ አክስ ይባላል። የፈረስ ጋሪ አለ አይደለም? እንደ ዋና ቋሚዎቹ ናቸው እነኚህ። አንድ ሁለት ይሉና ከዚህ ትቦ ይገባል፣ በዚህ በኩል ኩሽኔት ይገባል፣ ከላይ ይታሰራል በዳዶ፣ በዚህም በኩል ይታሰራል ከታች። በቃ ስራው ይሄ ነው። በቃ ለአገልግሎት የሚቀርበው በቀጥታ ተሰክቶ ጎማና ቸርኮት ገብቶለት የፈረስ ጋሪ መሆን ይችላል ማለት ነው። አንዳንድ በዲናሞ የተለያየ ብቻ ይሰራል። በቃ ኩሽኔት ያለ ኩሽኔት የሚሆን ነገር ምንም የለም።
አንዳንዱ ሰው በሕይወት መንገድ ብዙ ፈተናዎች ይገጥሙታል፣ ይሸነፋልም። እንዲህ እንደ አባባ ገብረ ጻዲቅ የበረታው ደግሞ አይነ ስውር ቢሆንም አይኔ ብረቱ የለም ሳይል ብረቱን ሕይወቱ ያደርጋል።